እግዚአብሔር ይመስገን። ክብር ለኢየሱስ ክርስቶስ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። ሁላችንም በጌታ ፍቅር ጠይቃችኋለሁ። ተነስተን ቆመን መጽሐፍ ቅዱሳችንን ፊልጵስዩስ የሐዋርያው ጳውሎስ መልእክት ወደ ፊልጵስዩስ ሰዎች የጻፈውን ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ያለውን ነው በጌታ በኢየሱስ ክርስቶስ ስም አነባለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። አይጣፍጥም ወገኖቼ? ወይ በጣም ይጣፍጥ የለም? እንደገና እና ከቁጥር 5 ጀምሮ በክርስቶስ ኢየሱስ እስቲ በሉ፣ በክርስቶስ ኢየሱስ የነበረ ይሄ ሐሳብ በእናንተ ዘንድ ደግሞ ይሁን። አንብቡት። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር ይመስገን። ቁጭ በሉ። እግዚአብሔር ይባርካችሁ። ክብር ለአብ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ዛሬ ስለ መታዘዝ ሚስጥር በረከት፣ መታዘዝ መጽሐፍ ቅዱስ ላይ ዋና ዋና ከሆኑ ረድኤተ የእግዚአብሔር ቃል ሚስጥራት ውስጥ ወገኖቼ ሆይ እንግዲህ በቃ መታዘዝ የሚለውን በጣም እግዚአብሔር ሰሞኑን ያስተምረኝ ነበር። አያችሁ ወገኖቼ ሆይ፣ መታዘዝ ለእኛ ምንድን ነው? ለእኔና ለእናንተ በጌታ በኢየሱስ ክርስቶስ አምነን ለዳን ነው እግዚአብሔርን መታዘዝ ወገኖቼ ሆይ ቀላል ሊሆን የሚገባ ጉዳይ ነው። ምክንያቱም እኛ ለመታዘዝ የሚያስፈልገን ነገር አንድና አንድ ነገር ወገኖቼ ሆይ ትሁት መሆንና ዝቅ ማለት። ትሁት ከሆንን የእግዚአብሔርን ሐሳብ መታዘዝ አያቅትም። ነገር ግን ለእኛ እንደዚህ ቀላል እንደሆነ መታዘዝ ለኢየሱስ ክርስቶስ ለጌታችን ለመድኃኒታችን ቀላል አይደለም። መታዘዝ ቀላል አልነበረም። መታዘዝ ቀላል አልነበረም። መታዘዝ ምክንያቱ ምንድን ነው ብላችሁ ካላችሁ ወገኖቼ ሆይ ኢየሱስ ክርስቶስ ለመታዘዝ መለኮታዊ ክብሩን ማስቀመጥ አለበት። ኢየሱስ ክርስቶስ ለመታዘዝ ኃይሉን ማስቀመጥ አለበት እና የባሪያን መልክ መውሰድ እና ራሱን ባዶ ማድረግ ይጠበቅበታል። አለበለዛ እስቲ አስቡት፣ ሰማይንና ምድርን የፈጠረ አምላክ በዚህ ምድር ላይ ስጋ ለብሶ ወገኑ አምላክ እዚህ ላይ ጥንቃቄ እንድታደርጉና እንድታስተውሉ በፈልገው ነገር አለ። መለኮታዊ ክብሩን አስቀመጠው እንጂ መለኮትነቱን አላስቀመጠውም። መለኮትነት የሚቀመጥ፣ የሚነሳ፣ የሚወልቅ፣ እንደገና የሚለበስ ጉዳይ አይደለም። መለኮትነት ግን የመለኮት ክብሩን አስቀምጦታል። የመለኮት ክብሩን ሳያስቀምጠው እንዴት አድርጎ ይሄን ስጋ ለብሶ በምድር ላይ መመላለስ እንዴት አድርጎ ይችላል? ምክንያቱም እኮ በመለኮት ክብሩ ፊት ሁኔታዎች አይደሉም፣ ዓለማት አይደሉም። ወገኖች ሆይ universe እኮ መቆም አይችልም።
ስለዚህ ለመታዘዝ ኢየሱስ ክርስቶስ ብቁ ይሆን ዘንድ፣ ብቃትን ያገኝ ዘንድ ምን ማድረግ አለበት ኢየሱስ ክርስቶስ? ለዚህ እኮ ነው ፊልጵስዩስ ላይ እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ እግዚአብሔር ወልድ ሆኖ ሳለ ለአባቱ በመታዘዝ ፈቅዶ ወደ ምድር ሲመጣ የመለኮት ክብሩን አስቀምጦታል። ሌላስ ሁለተኛ ወገኖቼ ሆይ ኃይሉን አስቀምጦታል። የትኛውን ኃይል? ከአብና ከመንፈስ ቅዱስ ጋር ሰማይንና ምድርን ባህርንም የምናየውን የምናውቀውን የማናውቀውን የማናየውን ሁሉ ፍጥረት ዓለሙን የፈጠረበትን ኃይል አስቀምጦታል። ስለዚህ ለምን እንደዚህ ያደረገ? ለመታዘዝ ብቃት ያገኝ ዘንድ ይሄንን ማድረግ አለበት። ለዚህ እኮ ነው ወገኖቼ ሆይ እግዚአብሔር ወልድ ኢየሱስ ክርስቶስ በስጋ ወራት ይሄን ስጋ ለብሶ በምድር ላይ በነበረበት ሰዓት ላይ የመጣበትን የወረደበትን ልክ፣ ሰው የሆነበትን ልክ ወገኖቼ ሆይ የሚያውቀው አባቱ ነው፣ የሚያውቀው መንፈስ ቅዱስ ነው። የሚያውቁት መላእክቶች እንኳን በተወሰነ ደረጃ ያውቃሉ። ለምን? የፈጠራቸው ነዋ። ለዚህ እኮ ነው ልክ እኮ ኢየሱስ ክርስቶስ በተወለደ ጊዜ መላእክቶች መጥተው በቤተልሔም ይሁዳ ሰላም በምድር ክብር በአርያም፣ ሰላም በምድር ለሰዎችም በጎ ፈቃድ የሚሉ እረኞቹ የመላእክትን ሰራዊት አዩ። ምንድን ነው እሱ? ከሰማየ ሰማያት ወርዶ ከድንግል ማርያም ላይ በመንፈስ ቅዱስ ተጸንሶ ተጸልሎ ተወልዶ፣ በመንፈስ ቅዱስ ተጸልሎ ስጋ ለብሶ ተወልዶ በበረት ውስጥ ወዛ በቃ ሲያዩ መላእክቶቹ ምንድን ነው እሱ? በታላቅ ብርሃን እረኞቹ ጋር ተገለጡና እረኞቹ ፈርተው ተንቀጠቀጡ። ብርሃን ሞላ። የብዙ አእላፋት ቁጥር የሌላቸው ወገኖች መላእክቶች ዝማሬና አምልኮን ሰሙ። ምንድን ነው ያስደነቃቸው? የፈጠራቸው በቤተልሔም በረት ተወለደ። ያውቃሉ ማን እንደሆነ። ወገኖቼ ሆይ ኢየሱስ ክርስቶስ ለመታዘዝ ይሄንን የሚያክል ዋጋ መክፈል አስፈልጎት ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ምክንያቱም ስታስቡት ወገኖቼ ሆይ የመለኮት ክብርና ኃይል ብቻ እኮ አይደለም። የመለኮት ክብርና ኃይል ብቻ አይደለም። በጣም የሚገርመውና የሚያስደንቀው በቦታና በጊዜ ያልተወሰነ ጌታ፣ በቦታና በጊዜ ለመወሰን የባሪያን መልክ ይዞ ውሱን ሆኖ በምስሉ እንደ ሰው ተገኝቶ ራሱን ባዶ አደረገ የሚለው እኮ ይህንን እኮ ነው። ቅድም ያነበብነው ክፍል እኮ ቁጭ ብላችሁ ቤታችሁ ብታነቡት ይህንን እኮ ነው የሚናገረው። ይህን ነው የሚናገረው። በምስሉ እንደ ሰው ተገኝቶ ራሱን ባዶ አደረገ፣ ለሞትም ይኸው የመስቀል ሞት የታዘዘ ሆነ። እርሱ ማን ነው? ከእግዚአብሔር ጋር መተካከል አምላክነቱን መተው እንደሚገባ አልቆጠረውም። ከእግዚአብሔር ጋር መተካከልን መቀማት ማለት መተካከልን እንደሚገባ አይደለም። እኔ አምላክ ነኝ የማለትን ጉዳይ ሳይሆን ይሄንን ነገር አስቀመጠውና መታዘዝ እንዲህ ዋጋ አስከፍሎታል። እግዚአብሔር አምላካችን የተመሰገነ ይሁን። አያችሁ ለኛ ጌታ ወልድ እሱ ከዘላለም በፊት ከአብ ጋራ ተመሳሳይ ክብርና ስልጣን የነበረው ነው። ሰማይና ምድር ሳይሰራ ዓለማት ሳይፈጠሩ ከአብ ጋር ተመሳሳይ ክብር እና ተመሳሳይ የሆነ ስልጣን የነበረው አምላክ ነው። ይሄንን ስናውቅ በደህንነታችን አንቀልድም። በክርስትናችንን እንደ ቀላል ነገር አናይም። ምክንያቱም ይሄንን የሚያክል ዋጋ፣ ይሄ እኮ ገና ወደ መስቀል ሞት እኮ ሳይሄድ የከፈለው ዋጋ እኮ ነው ወገኖቼ ሆይ ተመልከቱ። እንግዲህ ለእኛ ግን ምንድን ነው ዋጋ ምን መክፈል? ትህትና ብቻ ነው የሚጠበቅብን። እሱ ግን ይሄንን የሚያክል ዋጋ ስላስከፈለው እንደው በጌታ ፍቅር ምጠይቃችሁ መጽሐፍ ቅዱሳችን ወደ ጎን አድርገን ይሄን ያህል ዋጋ ከፍሎ ላዳነን ጌታ እንደው ክብር የምንሰጠው እንዴት ይመስላችኋል ወገኖቼ ሆይ? ተነስተን ቆመን ነው የምናመልከው። ክብር ይገባሃል፣ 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 ክብር ይገባሃል።
እግዚአብሔር ይባርካችሁ ወገኖቼ ሆይ። ይኸውላችሁ ወገኖቼ ሆይ፣ ፈቅዶ ፈቅዶ የባሪያን መልክ ወሰደ ማለት እንደ ማንኛውም ሰራተኛ ሰው አይነት ሆነ። ባሪያ ሲባል አስተሳሰባችን መስተካከል አለበት። ፈቅዶ የባሪያን መልክ ወሰደና በጊዜና በቦታ ውሱንነትን ተቀበለ። ምን ነበረ በፊት ወገኖቼ ሆይ? ፈረንጆቹ አንድ ቃል አለ የሚሉት፣ omnipresence ይላሉ። Omnipresence ማለት በሁሉም ስፍራ በአንድ ጊዜ መገኘት የሚችል ማለት ነው። ጊዜ ሊወስነው፣ ቦታ ሊወስነው አይችልም። ቦታ ሊወስነው አይችልም ማለት ምን ማለት መስላችሁ? በሰማይ በሰማየ ሰማያት፣ በምድር፣ እንደገና በየትኛውም ስፍራ። አጭርና ግልጽ ነገር፣ ስንት ክርስቲያን ይኖራል በዓለም ላይ የሚባለው 2.6 ምናምን ቢሊየን ክርስቲያኖች አሉ ይባላል። ኢየሱስ ክርስቶስ 2.6 ቢሊየን ክርስቲያኖችን እኩል በተመሳሳይ ሰዓት ማነጋገር ይችላል። ክብር ይገባዋል ወገኖች። በአንድ ጊዜ ምን አደረገ? በጊዜና በቦታ ውሱን ሆነና ወገኖቼ ሆይ ራሱን አዋርዶ የባሪያን መልክ ያዘ። ይሄ ነው እሱን ያስከፈለው ዋጋ። ለዚህ ነው በዚህ ቦታ ላይ ወገኖቼ ሆይ ይሄንን የሚያክል ዝቅታ ስለወረደ ከዚህ በላይ ራሱን ዝቅ ደግሞ አደረገው። እንደገና ከዚህ በላይ ወዴት? ከዚህ በላይ ዝቅ አደረገውና ለሞትም ምን አይነት ሞት? ለመጨረሻ የውርደትና እጅግ በቃላት ሊገለጥ የማይቻል ስቃይ ያለበት ሞት ደግሞ የታዘዘ ሆነ። አባቱ ያለ ልክ ከፍ ከፍ ቢያደርገው ወገኖቼ ሆይ የከፈለውን ዋጋ የሚያውቀው አባቱ ብቻ ነው። አያስገርምም? አያስደንቅም? አያችሁ፣ አንድ ነገር እንድታስተውሉ እፈልጋለሁ። እስከ መስቀል ሞት ድረስ እንዲህ ባለ ሁኔታ ራሱን ዝቅ አድርጎ ለአባቱ ስልጣን እና ፈቃድ የታዘዘ ስለሆነ ወገኖቼ ሆይ አንድ ምስጢር ይናገራል። አላወጣውም። ማስታወሻ የምትጽፉ ካላችሁ ትጽፋላችሁ። ዕብራውያን ምዕራፍ 5 ላይ እርሱ ለሚታዘዙት የዘላለም መዳን ምክንያት ሆነላቸው ይላል። ለምን? እስከ መስቀል ሞት ድረስ ታዟል እሱ። አሁን እንግዲህ ወገኖቼ ሁላችሁም እንድታስተውሉ የምፈልገው አንድ ነገር ነው። የዚህ ዓለም የ8 ነጥብ ምናምን ቢሊየን ሕዝብ ችግር ልንገራችሁ፣ ይሄንን ቃል አለመታዘዝ ነው። ምን ያህሎቻችን እንሆን ዛሬስ ስሙን እየጠራን እየዘመርን ያገለገልን አስራት መባችንን እየሰጠን ነገር ግን ለእግዚአብሔር ፈቃድና ሐሳብ የምንታዘዘው? ይኸውላችሁ ወደ ጌቴሴማኔ ወደሚባለው የአትክልት ስፍራ ደቀ መዛሙርቱን ያዘና ኢየሱስ ክርስቶስ ሄደ። እዚህ ጋ ጸልዩ እኔ አለ ድንጋይ ውርወራ የሚያክል ፈቀቅ አለና ጸሎት ጀመረ። ሲመጣ እንቅልፍ ከብዶባቸዋል። አንዲት ሰዓት እንኳን ከኔ ጋር ልትተጉ አትችሉምን አለና እንደገና ሄደ። አሁንም ሄዶ የጸለየው ጸሎት እንደዚህ ነው። አባት ሆይ ፈቃድህ ከሆነ እችን ጽዋ ከኔ ውሰዳት፣ ነገር ግን አስተውሉ፣ ያንተ ፈቃድ እንጂ የኔ አይሁን እያለ ሲጸልይ መጽሐፍ ቅዱስ ሲናገር ወዙ ይላል ላቡ በምድር ላይ እንደሚንጠባጠብ እንደ ደም ነጠብጣብ፣ አስተውሉ፣ ልክ እንደ ደም ወዙ ይንጠባጠብ ነበር። ምንድን ነው እሱ ያስማጠው? የአባቱን ፈቃድ ለማወቅ ነው። ልክ ሲያቅ ብድግ አለ መጣና አሁን አሳልፎ የሚሰጠኝ ደርሷል፣ ተነሱ እንሂድ። ምንድን ነው እሱ ያወቀው?
ያቺ ጽዋ ማለት የመስቀል ሞቱ ማለት ነው። አባቱ ትክክለኛ ፈቃዱ እንደሆነ ካረጋገጠ በኋላ ለአባቱ ፈቃድ ተነሱ እንሂድ አላቸው። ልክ ወይ አባቱ ፈቃድ ለመፈጸም ሲንቀሳቀስ የሊቀ ካህናቱ እና የተለያዩ ሰራተኞች፣ ወታደሮች መጡ፣ ከበቡ እና ይሁዳ እምስመው ነው እሱ ነው ያላቸው፣ ምልክት የሰጣቸው። መጥተው ሲስመው የሰው ልጅ በመሳም አሳልፈህ ትሰጣለህን? ምንም እኮ አላለው። ጴጥሮስ ሰይፉን መዞ የሊቀ ካህናቱን ባሪያ ጆሮውን ቆረጠው። አንድ ቃል፣ በጣም የሚገርመኝ ቃል ወገኖቼ ሆይ፣ የሚያስደንቀኝ ቃል ዮሐንስ ወንጌል ምዕራፍ 18 ላይ ታገኛላችሁ። ወገኖቼ ሆይ፣ ሰይፍህን ወደ ሰገባው መልስ፣ አባቴ የሰጠኝን ጽዋ አልጠጣምን? ማለት የአባቴን ፈቃድ አላደርግምን? የመስቀል ሞቱ ፈቃድ የአባቱም እንጂ የሮም ወታደሮች ጉልበት፣ የጻፎችና የፈሪሳውያን አቅም አይደለም። አባቱም ስላለበት ወደ መስቀል ሞት ታዞ ሄደ። ችን ያዙ እንግዲህ ወገኖች ሆይ፣ በመጀመሪያ የእግዚአብሔርን ፈቃድ ማወቅ፣ በሁለተኛ ደረጃ መታዘዝ፣ በሶስተኛ ደረጃ ለእግዚአብሔር ስልጣን መገዛት። ብዙዎቻችን ቤተ ክርስቲያን፣ በቅዱሳን ማህበር፣ በየትኛውም ስፍራ ወገኖቼ ይሄን ነገር እንድታስተውሉ ፈልጋለሁ። የሚያስከፍለው ዋጋ፣ የሚያስምጠው ነገር፣ የብዙዎቻችን ችግር የእግዚአብሔርን ፈቃድ ማወቅ ዋጋ መክፈል ስለማንፈልግ የተለያዩ ሰዎች ጸልየው መልእክት እግዚአብሔር እንዲህ ይልሃል፣ እንዲህ ይልሻል በሚል በተሳሳተ ነገር ብዙዎች ወደማይወጡበት ማጥ ውስጥ፣ ወደማይመለሱበት ጨለማ ውስጥ ወረዱ። ምክንያቱም የእግዚአብሔርን ፈቃድ ወገኖቼ ሆይ በመጀመሪያ ራሳችን በኃይለኛ መሻትና ፍላጎት በውስጣችን መነሳት አለበት። ፈቃዱን ለማወቅ መሻት፣ ፈቃዱን ለማወቅ መፈለግ አለብህ። ከዛ በኋላ ፈቃዱ የሚታወቀው ተንበርክኮ ነው፣ በጉልበት ነው፣ በጸሎት ነው የሚታወቀው። ኃይለኛ መሻት፣ ከፍተኛ የሆነ ፍላጎት፣ ሶስተኛ ጸሎት። ያን ጊዜ ምን ይሆናል? ፍጹም የሆነው የእግዚአብሔር ፈቃድ ወደኛ ይመጣል። የእግዚአብሔርን ፈቃድ እማንታዘዝ ከሆነ ባንሰማው ይሻላል። አደጋው እጅግ እጅግ ከፍተኛ ነው። አስተውላችሁ ስሙኝ ወገኖቼ ሆይ። አዳም ከኤደን ገነት የተባረረው አንዲት የዛፍ ፍሬ በልቶ ነው። በእሷ ምክንያት የወጣው። በገነት ካለው ዛፍ ሁሉ ፍሬ ሁሉ ትበላለህ፣ ነገር ግን በገነት መካከል ላይ ካለው ምንን የሚያስታውቀው መልካምንና ክፉን ከሚያስታውቀው ዛፍ እንዳትበላ ከእርሱ በበላህ ጊዜ ሞትን ትሞታለህ። እግዚአብሔራዊ አምላካዊ ትእዛዝ። እግዚአብሔር ፍጥረትን ሁሉ ከጨረሰ በኋላ፣ ስድስተኛ ሰውን ከፈጠረ በኋላ አዳምን እግዚአብሔር የፈጠረውን ፍጥረት ሁሉ እንዲገዛ ከአዳም ስልጣን ስር አደረጋቸው። የሚበሩትን አዕዋፍ፣ በምድር ያለውን እንስሳ፣ በባህር ውስጥ ያለውን ሁሉ ግዛ አለው። አንተስ ሁሉን ላስገዛልህ መገዛት እንድትችል ትእዛዝ ተሰጠው። ወገኖቼ ሆይ፣ አዳም ከኤደን ገነት የወጣው በአንዲት ፍሬ ጉዳይ፣ እግዚአብሔር ሰውን የሚያክል አክብሮ የፈጠረውን ፍጥረት በአንዲት ፍሬ ምክንያት ያባረረው ይመስላችኋል? ባለመታዘዝ እና በእግዚአብሔር ስልጣን ላይ በማመፅ። አዳም ከኤደን ገነት ለምን ወጣ ብሎ ሰው አንድ ፍሬ በልቶ ነው፣ አንድ ፍሬ በልቶ ነው፣ የሆነች ፍሬ በላን፣ የሆነች ፍሬ በላና ትልቁና ዋናው ነገር እግዚአብሔርን አለመታዘዝና ለስልጣኑ አለመገዛት ነው ከኤደን ገነት ያስወጣው። ዛሬም የሰው ልጅ ይሄ ሁሉ የምታዩት በዓለም ላይ ያለ ሕዝብ፣ በቢሊየን የሚቆጠር ሕዝብ ይህንን መጽሐፍ ቅዱስ አይታዘዝም። መንካትም በእጁ አይፈልግም።
ማንበብ ብቻ አይደለም፣ እንደውም ይሄንን የሚያነቡትን የሚጠሉና የሚያሳድዱ ሰዎች በሺህ በመቶ ሺህ አይደለም በቢሊየን የሚቆጠሩ ሰዎች ናቸው በዓለም ላይ ይሄንን መጽሐፍ የሚጠሉት። ለምን? የማይታዘዙት። አሁንም የሰው ልጅ አዳም ከኤደን ገነት አዳምና ሔዋን ተባረሩ ባለመታዘዝ። አሁንም የሰው ልጅ ወደ ዘላለም ጥፋት የሚሄደው ባለመታዘዝ ነው ወገኖቼ ሆይ፣ ባለመታዘዝ ነው። የአንዲት ፍሬ ጉዳይ አይደለም። እርሱ ወገኖቼ ሆይ ባለመታዘዝ ኃጢአት ወደ ሰው ሁሉ ደረሰ በአዳም ምክንያት። የሰው ልጅ ሲወለድ ገና በኃጢአት ነው አለ ዳዊት። እነሆ እናቴ በአመፃ ጸነሰችኝ፣ በኃጢአትም ተወለድኩኝ ይላል። ሰው ሲወለድ ገና ከእናቱ ማህፀን ሲወጣ ሰው ሁሉ ገና ሲወጣ ሲያለቅስ ከተወልዶ ኃጢአተኛ ነው። ለምን? በደም ውስጥ ነው፣ blood line ነው ይሄ ኃጢአት ያለው፣ በደም መስመር ከአዳም ነው የመጣው። ስለዚህ በአንዱ አለመታዘዝ ሰው ሁሉ ኃጢአተኛ እንደሆነ በአንዱ እስከ መስቀል ሞት በታዘዘው ሰው ሁሉ እሱን በማመን የዘላለምን ሕይወት ያገኛል። አሁንም ክብር እንሰጠዋለን። ምን ብዬ ላክብርህ ጌታዬ? አያችሁ ወገኖቼ ሆይ ይሄ ነው የሚያስደንቀው። እግዚአብሔርን ለማገልገል የተጠራ ሰው ሁሉ ትልቁና ዋናው የእግዚአብሔርን ሐሳብ እንድንፈጽምና እንድንታዘዝ ነው። በቃ አገልጋይ ማለት የእግዚአብሔርን ፈቃድ የሚፈጽምና የሚታዘዝ እንጂ እንደፈለገ ወደሚፈልግበት እንደፈለገ የፈለገውን የሚናገርበት። ለዚህ ነው እግዚአብሔር የሚናገረውን ነገር የሚሰማው ይፈልጋል፣ ሰምቶ የሚያሰማለት ይፈልጋል እንጂ ወገኖቼ ሆይ የእግዚአብሔር አገልጋይ ማለት የፈለገውን ነገር መዞ የሚናገር፣ የፈለገው መንገድ የሚሄድ፣ የፈለገው አገር ላይ ሄዶ የሚኖር፣ የፈለገው ከተማ ላይ ሄዶ የሚቀመጥ አይደለም። በእግዚአብሔር ልጅ በክርስቶስ ደም የታጠበ፣ በመንፈስ ቅዱስ የታተመ፣ የእግዚአብሔርን ልጅነት ስልጣን ያገኘ ሁሉ ጌታና አለቃ አዛዥ አለው። ስለዚህ ወገኖቼ ሆይ የሰው ሁሉ ችግር ምንድን ነው? አለመታዘዝ ነው። እግዚአብሔር ደግሞ የሚፈልገው አሁን የሚያገለግልለትን የሚለፈልፍለትን አይደለም የሚፈልገው። እግዚአብሔር የሚታዘዘውን ልጅ ይፈልጋል። ወገኖቼ ሆይ እስቲ አስቡ አንድ ነገር። አባት ነይ ልጄ ብሎሽ አባትህ ና ልጄ ብሎ ሲያዝህ ወደዚህ አዞህ አባትህ ወደ ቀኝ አዞህ አንተ ወደ ግራ ብትሄድ አባትህ የሚስቅ ይመስልሃል? አባትህ ምን የሚል ይመስልሃል? አባትህ ምን የሚል ይመስልሃል? ወገኖቼ ሆይ መጣ እኮ የገሰገሰና ልክ ገና ሲያገኘው አንተ እግዚአብሔር ሰው ለእግዚአብሔር የተባረኩን አለው። እግዚአብሔር ይመስገን፣ ሰላም ነው፣ ሰላም ሰላም፣ እግዚአብሔር ያለኝን ሁሉ ፈጸምኩት እኮ አለው። ፈጸምከው አለው። አዎ። ታዲያ የጥጆች የበሬዎች ግሳት እሰማለሁ አለ ሳሙኤል ሳኦልን። ምንድን ነው ታዲያ የምሰማው አለው። ይሄማ አንካሳ መስዋዕት እግዚአብሔር እንደማይቀበል በቃሉ አንተ ራስህ ነግረህን የለም እንዴ? አስተምርህን የለም እንዴ? አይኑ የጠፋ አንካሳ የተሰበረ መስዋዕት፣ ይሄ ምርጥ ምርጥ የሆነውን የሰቡትን ጥጆች የሰቡትን በጎች እና በሬዎች ለአምላካቸው መስዋዕት ሊያደርጉ ታዲያ ምን አድርግ ትለኛለህ? ይሄ መልካም አይደለም፣ ፈቃዱ አይደለም። አንድ ጊዜ በጌታ ፍቅር ስሙኝ። እግዚአብሔር የምንፈልገውን ጥሩ ነገር እንድንሰራለት ሳይሆን ፈቃዱን እንድናገለግል ነው የጠራን። ሐሳቡን እንድንፈጽም ነው የጠራን እንጂ ጥሩ ነገር እንድንሰራለት አልጠራንም። እግዚአብሔር ጥሩ ነገር ምንድን ነው? በራሱ ጥሩ ነው። ለአምላካቸው እኮ ነው የሚሰዉት። ለእኔ ለራሴ ጥቅም አመጣሁት እንዴ? ለራሴ ብዬ አመጣሁት እንዴ? ለአምላኬ አይደለም እንዴ? ምንድን ነው የምትለኝ አለው። እግዚአብሔር የሚለውን ልንገርህ። አዎ፣ መታዘዝ ካመጣኸው መስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል። እግዚአብሔር እሚልህን እንደምትታዘዘው በአውራ በግና በፍየሎች ደም የሚረካ ይመስልሃልን? እግዚአብሔርን ቃሉን አልሰማህምና እግዚአብሔር ናቀህ፣ አለቀ። ከዛች ደቂቃ ጀምሮ ሰውየው አደጋ ውስጥ ወደቀ። ወገኖቼ ሆይ ብዙዎቻችን፣ ወገኖቼ ሆይ ብዙዎቻችን ልጄ ዛሬ walk አታርጊ፣ walk አታርግ፣ ዛሬ ካፌ የምትወደው ጋር አይደለም፣ እስቲ ዛሬ ከኔ ጋር ዋል ያመናል። ብዙዎቻችን እንችላለን ወገኖች፣ እንችላለን። ትችላለህ እግዚአብሔር ጋር አብሮ መዋል። ለመሆኑ ከኔ ጋር ዋል ያለህ ማን ነው? ችግራችን እኮ እሱን አለማወቃችን ነው። የብዙዎቻችን ችግር እኮ ይሄ ነው። አላወቅነውም እኮ። ከኔ ጋር ዋል። እስቲ እናንተንም እኔንም አንድ ነገር ልጠይቅ። እስቲ ቲክቶክ ሳታዩ፣ ፌስቡክ ሳትከፍቱ፣ ዩቲዩብ ሳትከፍቱ አንድ ቀን ሙሉ ትውላላችሁ? እንውላለን ነው የምለው። ምን ትውላላችሁ ይመስላችኋል? የትውልዱን አእምሮ ላጭቶ ከእግዚአብሔር ፈቃድና ሐሳብ ይልቅ ወደማይመለስበት ጨለማ እየነዳው ያለውን በከፍተኛ ጥንቃቄና በከፍተኛ የክፋት ጥልቅ ሴራና ዓላማ ወገኖች በዓለም ላይ የተለቀቀው ዩቲዩብማ የሚባለው ይከፈትና ያቆያል። አሁን ትውልዱ ምንድን ነው? ፈጣን ነው። ፈጣን ነገር በደቂቃ በሰኮንድ በሰኮንድ አምጣለት አለና እንዳለ በዚህ በምዕራብ ያለውን ገበያ ገልብጦ የወሰደባቸው አንድ ሰው ነው። ይሄ ቲክቶክን አሁን ያመጣ አንድ ሰው ነው። እና እሱ ጋር ማስታወቂያቸውን ለመላክ በሺዎች በሚሊዮን የሚቆጠር ዶላር ይጠይቃቸዋል። አንድ ሰው ነው ፈጣኑን ነገር አመጣው። ፈጣኑ ደግሞ ትውልዱን ላጨው። ወገኖቼ ሆይ ለምንድን ነው መስላችሁ? አንድ መልካም በሚመስል ከእግዚአብሔር ፈቃድና ሐሳብ ውጪ በሆነ ኃይል ትውልዱ እንደተቆጣጠረ እወቁ። አንድ ኃይል እንደተቆጣጠረ እወቁ። አንድ እናት ጥሩ ምግብ ሰርታ ሴትና ወንድ ልጅ አሉ አምጥታ ተቀምጠዋል። ምግቡን ሰርታ ከዛ ከ kitchen ውስጥ መጣ እንዲህ ስትመጣ ሁለቱም ዞረው ይቀጠቅጣሉ ይህንን smart እንትናቸው ስልካቸው። በኋላ ቀስ ብላ ምግቡን እንደያዘች ወደ ኋላ ተመለሰች። ምግቡን አስቀመጠችና ከእጁ ላይ ይሄኛውንም ይሄኛውንም ከእጁ ላይ mommy ካለሽ ትሰጪዋለሽ። መቼ ለእግዚአብሔር ነው mommy ለሚልሽ ነው የምትገዢው። ወሰደችና የሆነ ቦታ ላይ አስቀመጠችና ምግቡን አመጣችላቸው። አሁን ሁለቱም አኩርፈው፣ ኦ ወገኖቼ ሆይ እግዚአብሔር አምላክ ይድረስልን። አያችሁ፣ በመጨረሻው ዘመን ላይ ሁለት ነገር ሁላችንም ማወቅ ያለብን መገንዘብ ያለብን፣ ሰይጣን የተባለው እኮ የሚጋርድ እግዚአብሔር ጋር የተቀባ የውበት መደምደሚያ የሌለው ወገኖቼ ሆይ የመላእክት አለቃ ነበረ። ሰይጣን ያደረገው እግዚአብሔርን በመቃወምና ባለመታዘዝና በማመፅ ተነሳ። ስለዚህ ከእሳት ድንጋዮች መካከል አመድ አደረገውና እግዚአብሔር ጣለው። ጌታ ኢየሱስ ክርስቶስ ይሄንን ሲናገር እነሆ ሰይጣን እንደ መብረቅ ከሰማይ ተወርውሮ ሲጣል አየሁ። እባቡንና ጊንጡን እንድትረግጡ በጠላትም ኃይል ሁሉ ላይ ስልጣን ሰጠኋችሁ። መቼ ነው ከእሳት ድንጋይ መካከል የጣለው? የይሁዳ አንበሳ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ምክንያቱም ምንድን ነው? አመፀ፣ እንደገና በእግዚአብሔር ላይ ተነሳ። ይሁላችሁ ወገኖቼ ሆይ እንግዲህ የኔና የእናንተ ችግር እንደዚህ ነው። ወይ ለእግዚአብሔር እንገዛለን፣ ወይ አንድ ነገር በስውር እየገዛን ነው ያለው። በምን? በክፉ አይደለም። ረፈደ ወደ ኋላ። ሰይጣን እግዚአብሔር የለም ብሎ አይመጣም። ከእንግዲህ ወዲህ ቀረ። በኮሙኒዝም ዘመን ቀረ። እግዚአብሔር የለም የሚል ነገር የለም። እንደዚህ መጽሐፍ ቅዱስህን አንብብ፣ ትንሽም ጸልይ እንጂ ግን በተወሰነ ጊዜ ደግሞ ይሄን ለአእምሮ መታደስና መንቃት፣ ይሄ ደግሞ ቲክቶክ ሆኖ ትንሽ ይሁላችሁ ልላችሁ የፈለጉት አንድ ነገር ነው። ለትንሿ ቀስ ብሎ ልጄ ጸልይ፣ ለማያስገድድ ልጄ ለከሌ እንዲህ አድርግልኝ እንደዚህ አድርግልኝ ለሚለው ድምፅ ነው የምንገዛው ወይስ በስውር የገዛን ነገር አለ? እግዚአብሔር ይፈውሰን ወገኖች። አሜን ወገኖ፣ እግዚአብሔር ይፈውሰን። አዎ፣ ያለ ልክ ከፍ ከፍ አደረገው ይላል። ለምን ያለ ልክ ወረደ፣ ዝቅ አለ? ይሄ መለኮታዊ መርህ ነው። ማንም እግዚአብሔር ከፍ እንዲያደርግሽ ትፈልጊያለሽ። እግዚአብሔር ከፍ እንዲያደርግህ ትፈልጋለህ። መንገዱና መርሁ ማለት principle ኡ ማለት መመሪያው ማለት ወገኖች ሆይ ዝቅ ማለት ነው። እግዚአብሔር ልጁን ያለ ልክ ራሱን ሲያዋርድ ያለ ልክ ከፍ ከፍ አደረገው። እንግዲያውስ የመታዘዝ ጀማሪ እሱ ከሆነ ወገኖች ሆይ መርህ ነው ይሄ። እግዚአብሔር ከፍ የሚያደርግበት መንገድ ዝቅታ ነው እንጂ ከተራራ ወደ ተራራ አያዘልልህም። ወደ ሸለቆ አውርዶ መርሁ እንደገና ወደ ተራራ ያወጣሃል። ክብር ለኢየሱስ ክርስቶስ ይሁን። አዎ፣ ሰው በክርስቶስ ቃል፣ በክርስቶስ ሐሳብ፣ ፈቃድና ምክር እየተሞላ ሲሄድ በምን ተሞላ ማለት ነው? በፍቅሩ እየተሞላ፣ በደግነቱ እየተሞላ፣ በየዋህነቱ እየተሞላ፣ በቸርነቱ እየተሞላ፣ በለጋስነቱ እየተሞላ፣ በርኅራኄው እየተሞላ፣ በክርስቶስ እየተሞላ ሲመጣ የት ጋር ነው የሚደርሰው ካላችሁ መታዘዝ ጋር ነው የሚደርሰው። ሁለት መርህ ልንገራችሁ ወገኖች፣ ሁለት መርህ። የሰይጣን መመሪያውና መርሁ እንደዚህ ነው። አስተውላችሁ ስሙኝ። ሰውን ሲያገኝ በመጀመሪያ ሰይጣን የሚፈልገው እንደዚህ ነው። ሐሳቡንና ፈቃዱን ይፈልጋል። ሰውን ሰይጣን አግኝቶ ሐሳቡንና ፈቃዱን ካገኘ immediately የሚያደርገው አመፅን ነው የሚሞላው። በቃ ይሄ ነው principle ኡ ነው ያለው። እሱ ሌላ የለውማ፣ ከየት ያመጣዋል? ያለው ይሄ ነው። በቃ አገኘህ። አዎ፣ እግዚአብሔር ስንገኝለት፣ እግዚአብሔር ስንገኝለት፣ ለእግዚአብሔር ስንገኝለት ወገኖቼ ሆይ ሐሳቡን ፈቃዱን እግዚአብሔር ያመጣና በውስጣችን የሚያስቀምጠው ነገር ዝቅ ማለትንና ፈቃዱን ነው፣ መታዘዝን ነው በውስጣችን የሚያስቀምጠው። መታዘዝንና ፈቃዱን እግዚአብሔር ያስቀምጣል። ሰይጣንስ ወገኖቼ ሆይ አመፅን፣ ጥላቻን፣ ክፋትን ምን ካገኘ እነኚህ ይሄ መርህ በዓለም ላይ እዩት። ዓለምን አንድ ጊዜ ከፈለጋችሁ እዩ። ወይ በዚህኛው የተሞላ ነው ወይ በዚህኛው የተሞላ፣ ከዚህ ውጭ የለም። ከዚህ ውጭ የለም። አንዳንድ ጊዜ እያገለገልን እያገለገልን መልካም ሰራን ብለን ከአመፅ ጋር ስንተባበር ራሳችንን እንዳናገኘው። ሳኦል እኮ የእግዚአብሔርን ፈቃድ ሳይሆን የራሱን ፈቃድ አደረገ። ምን ሆነ? አመፀኛ እኮ ነው ያለው ከሰማይ በቃ እግዚአብሔር። ስለዚህ እግዚአብሔር ደግሞ የአመፅን መስዋዕት አይቀበልም። እግዚአብሔር አምላካችን ይርዳን። አሜን ወገኖች ሆይ ግን አለ ኢየሱስ ክርስቶስ እንደዚህ አለ፣ እኔ የዋህ በሉ እስቲ፣ በሉ እስቲ፣ እኔ የዋህ በሉ። ባትሆንም ባትሆንም በል ግድ የለህም። እኔ የዋህ በል በልቤም ትሁት ነኝ የሚለው ቃል በሕይወቴ የሚሰራው መታዘዝን ስለምድ ነው። መታዘዝን ስለማመድ ነው። መጽሐፍ ቅዱስ ወገኖቼ ሆይ ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ የመልእክቱን አጠቃላይ ዋና ሐሳቦች ጭብጥ ነገር ላውጣ ብላችሁ ብትሉ ተመለሱ፣ እሺ በሉ። ተመለሱ ማለት ምን ማለት ነው? ወገን ታዘዙ፣ ታዘዙ። ሰው ለምንድን ነው በጌታ በኢየሱስ ክርስቶስ እመን ሲባል የሚተፋብህ ለምንድን ነው? በቃ አልፈልግም፣ አልታዘዝም ነው። ግን አንድ ሚስጥር ነግራችኋለሁ ወገኖች ሆይ አስተውላችሁ ስሙኝ። አንድ ቀን እቺ ዓለም አስተናግዳ የማታውቀውን እንግዳ የሆነ እጅግ የሚያስፈራና የሚያሰቅቅ እጅግ የሚያስደነግጥና እጅን ባፍ የሚያስደርግ እጅግ ግራ የሚያጋባ ነገርን ለማስተናገድ ትገደዳለች። ድንገት እቺ ዓለም አሁን ለዚህ ክስተት እየተዘጋጀች ነው ያለችው። አንድ ቀን ድንገት የማታቀውን ነገር በዘመኗ እቺ ዓለም አስተናግዳ የማታቀውን ነገር ነው ለማስተናገድ የምትገደደው። ያም ቀን ወገኖቼ፣ ያም ቀን ኢየሱስ ክርስቶስ የሚያምኑትን የሚታዘዙትን ልጆቹን ድንገት የቅጽበታዊ አይን ምን መሰላችሁ? ጋ ሲል ቅዱሳን በሙሉ የሉ። ከመስሪያ ቤት፣ ከትምህርት ቤት፣ በኢየሱስ ስም ሕፃናት ከጓዳ፣ ከአውሮፓ፣ ከኤዥያ፣ ከአውስትራሊያ፣ ከአፍሪካ፣ ከመካከለኛው ምስራቅ ሀገሮች በሚሊዮን የሚቆጠሩ ሰዎች የሉም። ልብስ፣ ቀሚስ፣ ሱሪ፣ ጃኬት፣ ቦርሳ፣ መኪና ባዶውን፣ አውሮፕላን ባዶውን፣ ፓይለቱ ከትከቶ ወሰደ። ዓለም አታቀውም ይሄንን። ይሄን ነገር ልታስተናግድ ድንገት እቺ አልታዘዝ ብላ የምትሳደበዋ ዓለም፣ የምትከፋዋ ዓለም፣ እቺ ተቺዋ ተሳዳቢዋ፣ ይሄንን የምትሳደበዋ ዓለም ይሄንን ልታስተናግድ ግድ የሚሆንባት ሰዓት አለ። እስከዛ ድረስስ ይለምናል። ታዘዙ፣ ታዘዙ፣ በጌታ በኢየሱስ ክርስቶስ እመኑ፣ የዘላለምን ሕይወት አግኙ። ሰው የዘላለምን ሕይወት ካላገኘ፣ ኢየሱስ ክርስቶስን የግል አዳኙ ካላደረገ፣ ወገኖቼ ሆይ፣ የሲኦል እሳትና የእሳት ባህር የሚባለው ተረት ተረት አይደለም፣ እውን ነው። የእሳት ባህር አለ፣ የሲኦል እሳት አለ። ሰው ወደዛ እንዳይሄድ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ሳይቆጥረው በምስሉ እንደ ሰው ተገኘ፣ ራሱን ባዶ አደረገ። ለሞትም ይኸው የመስቀል ሞት የታዘዘ ሆነ። ይህንን የሚያክል መለኮት ሰማይንና ምድርን ባህርንም በውስጣቸው ያለው ሁሉ የፈጠረ፣ የሚገዛ፣ የሚቆጣጠር ጌታ ስለምን ሥጋ ለበሰ? የእሳቱን ባህር ያውቀዋል። የገሃነምን ትል ያውቀዋል። ወደዛ ሰው እንዳይሄድ መለኮት ወረደ፣ ይለምናል። ዛሬ ለቤተሰቦቻችሁ ጸልዩ። ለማያምኑ እህትሽ፣ ለማያምኑ ወንድምህ፣ ለቤተሰቦቻችሁ፣ ለጓደኞቻችሁ ጸልዩላቸው። ከሞቱ ጌታን ሳይቀበሉ ለ10,000 ዓመት አይደለም፣ ለ100,000 ዓመት አይደለም፣ ወደ እሳቱ ባህር ከመሄዳቸው በፊት በገሃነም እሳት ይቆያሉ። ከገሃነም በኋላ በነጩ ዙፋን ፍርድ በኋላ ወደ እሳቱ ባህር ነው የሚሄዱት። ለዘለዓለም ነው ያ ቦታ፣ ቀልድ አይደለም። መለኮትን ከሰማየ ሰማያት አውርዶ ስጋ ያስለበሰና በመስቀል ላይ ያዋለ ጉዳይ ነው። ስለዚህ ንገሯቸው፣ አንድ ቀን ድንገት የዚች ዓለም ታሪክ እንደተጀመረ እንዲሁ በክርስቶስ rapture 70ኛው ሱባኤ ይሆናል። ያ ሰዓት ስሙኝ፣ ሚስጥር ነው የምነግራችሁ። ከመነጠቅ በኋላ፣ ከዛ በኋላ ዓለም ምን ትመስላለች ካላችሁ፣ ምንድን ነው የሆነው? ምንድን ነው የሆነው? እነኚህ ክርስቲያን የሚባሉት ያውቃሉ አሉ። ምንድን ነው እሱ የሚያውቁት? እነሱ አምላካቸው ነው አሉ የወሰዳቸው አሉ ሲባል፣ በዓለም ላይ ከፍተኛ ቁጥር ያለው መጽሐፍ ቅዱስ የዛን ጊዜ ይሸጣል። ለምን? የነኚህ የክርስቲያኖች አምላክ እዛ ላይ ተጻፈ ነገር አለ አሉ። መጽሐፍ ቅዱስ እስከ ዛሬ ታትሞ በማያውቅበት ደረጃ ያክል መጽሐፍ ቅዱስ ይታተማል። እና ሰው ሁሉ ምንድን ነው የሚለው እስቲ ይላሉ። ምንድን ነው የሚለው? ይኸው እዚህ ጋር ይላል። ምንድን ነው እሱ የሚለው? እንዴ እዚህ ጋር በትእዛዝ በመላእክት አለቃ ድምፅ፣ በታላቅ የቀንደ መለከት ድምፅ ከሰማይ ኢየሱስ ክርስቶስ ይወርዳል። እኛ ሕያዋን የሆንን እስኪመጣ ድረስ የሞቱትን አንቀድማቸውም። ነገር ግን መለከት ይነፋል፣ የሞቱትም የማይበሰብሱ ሆነው ይነሳሉ። እኛም ሕያዋን ሆነን የምንቀር በቅጽበት ዓይን እንለወጥና ጌታን በአየር ለመቀበል ከነሱ ጋር እንነጥቃለን። እንዴ ይሄ የክርስቲያኖች አምላክ ነው፣ እንደዚያ ነው፣ ይሄ ነው አሁን የወሰዳቸው። አዎ እባክህን እግዚአብሔር ሆይ እንደገና ና፣ እባክህን እባክህን የሚባልበት ዘመን አለ። አሁንስ ኢየሱስ ክርስቶስን ተቀበል፣ ከዘላለም ሞት ፍርድ አምልጥ እያለ በአንተ ውስጥ ይለምናል፣ በአንቺ ውስጥ ይለምናል። ምክንያቱም ገሃነምም የእውነት ነው፣ መንግሥተ ሰማይም የእውነት ነው። አይፌዝም ወገኖቼ ሆይ። ስለዚህ አሁን ለምንድን ነው ዓለም ሁሉ አይታዘዝም? መጽሐፍ ቅዱስ ተይ ወደዛ የሚልህ ሊገዛ ይሮጣል። የዛን ጊዜ ወገኖቼ ሆይ ሁሉ ይደነግጣል። ምንድን ነው እሱ የሆነው ነገር? ወደዚህ ቢሮጡ ሕፃናቱ የሉም። አውሮፕላኑን ይነዳ የነበረው ፓይለት በጌታ የሚታዘዝ ከሆነ ተነጥቋል።
ፓስተሩ እንደዚህ ያገለገለ እንደኔ እምታዘዝ ከሆንኩኝ እዚህ ጋር እየተናገርኩ ይሄ ነገር ደብ ይላል። እዚህ ጋር ማይኩ የለውም። እዚህ ጋር ያላችሁ ይላል። ምንድን ነው? ጴንጤዎቹ የሉም አሉ፣ የሉም አሉ። ወዴት ነው የሄዱት? ምንድን ነው? ኧረ መጽሐፋቸው ላይ አላሉ። መጽሐፋቸው የት ነው የሚገኘው? ወገኖቼ ሆይ ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ በክብር ይመጣል። ልጆቹን ሊወስድ ይመጣል። ለሚታዘዙለት የዘላለም መዳን ምክንያት ይሆንላቸዋል። ኢየሱስ ይመጣል። ወገኖቼ ሆይ ኢየሱስ ይመጣል። ለምንድን ነው እሱ? ብዙ ሰዎች በጌታ ቤት ቆይተዋል፣ ዓመታትንም አስቆጥረዋል። ግን መታዘዝ ጭንቅ የሚሆንባቸው ለምን ይሆን? እኔ አላውቅም እንዴ፣ እኔ አላውቅም ወገኖቼ ሆይ። ነገር ግን ከጌታ ጋር እኮ መለያየት ነው ወገኖቼ ሆይ፣ መለያየት እኮ ነው። ከባድ ነው ወገኖቼ ሆይ። ጌታችን ኢየሱስ ክርስቶስ ግን በሁሉም ነገር ታዘዘ። ሲገርፉት ታዘዘ፣ ሲተፉበት ታዘዘ፣ በመቃ ራሱን እሾህ ላይ ታዘዘ፣ ዝም አለ። ሲቸነክሩት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሰው እንዲድን ለምንድን ነው ብላችሁ ካስተዋላችሁ ገሃነምን ስለሚያውቀው፣ ሲኦልን ስለሚያውቀው፣ ምን ያህል አስፈሪ የዘላለም ስቃይ ቦታ እንደሆነ ስለሚያውቅ፣ ወገኖቼ ሆይ የማይታዘዝ ሰው በውኑ የመታዘዝን ምስጢር ይናገር ዘንድ እንዴት ይችላል? በጥቂቱ እኮ ነው የሚያዘን እኮ። የሚገርማችሁ ነገር የብዙዎቻችን መከራ ባለመታዘዝ የመጣ ነው እንጂ ታዘን የምንከስረውም የምናጣውም ነገር የለም። ይልቁንም ባለመታዘዝ የምንጎዳው ጉዳት ይበልጣል። ስለዚህ መታዘዙ በውኑ አይሻልምን? ወገኖቼ ሆይ መታዘዝ ከመስዋዕት ማዳመጥም የአውራ በግን ስብ ከማቅረብ ይበልጣል። ስለዚህ በእግዚአብሔር መንፈስ፣ በእግዚአብሔር ቃል፣ በክርስቶስ ደግነት፣ በክርስቶስ የዋህነት፣ በክርስቶስ ርኅራኄ የተሞላችሁ፣ በእሽታ የተሞላችሁ፣ በፍቅር የተሞላችሁ የእግዚአብሔር መርህ ነውና እግዚአብሔር ይባርካችሁ፣ ከማደሪያው ይባርካችሁ። በትህትና የተሞላችሁ፣ በየዋህነት የተሞላችሁ፣ በክርስቶስ ተሞላችሁ፣ እሺ ባይነት የተሞላችሁ፣ በገርነት የተሞላችሁ፣ በክርስቶስ ተሞላችሁ፣ ተሞላችሁ፣ በክርስቶስ በመታዘዝ ተሞላችሁ። እግዚአብሔር ይባርካችሁ። እንጸልያለን።